والسلام على رسول الله وعلى آله وصحبه ومن والاه. أما بعد، فنواصل درسنا في هذا الكتاب. لا زلنا في كتاب الجنائز. وعن أم عطية رضي الله عنها قالت: أخذ علينا رسول الله صلى الله عليه وسلم ألا ننوح. متفق عليه. حديث أم عطية صحيح، رواه البخاري. 1306ኛ ሐዲስ ነው ይላሉ። في صحيح الإمام البخاري، ሙስሊም 936። طيب፣ ካሁን በፊትም في غسل ابنة النبي صلى الله عليه وسلم ተዘክረዋል እቺ ሰሐቢያ ኡሙ ዓጢያ። አሁን ደግሞ ሌላ ቦታ እየተዘከሩ ሌላ ሐዲስ እያስተላለፉ ነው። ስማቸውንም ዘክረናል። ምን ይላሉ? ኡሙ ዓጢያ ረዲየላሁ ዐንሃ ቃለት አኸዘ ዐለይና፣ በእኛ ላይ ይዘዋል አሉ፣ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መላእክተኛ፣ አላ ነኑሐ፣ ኒያሐ እንዳናረግ አህድ ቃል ይዘውብናል። እንግዲህ በይዓ የሚባል ነገር አለ ብለናል። ነቢያችን ሰለላሁ ዐለይሂ ወሰለም ሙባይዓ ያረጋሉ። ወንድ ሶሐቦችን ከሆነ እጅ ለእጅ በመጨባበጥ፣ ሴቶችን ከሆነ እንደዛ አያረጉም። ما مست يد رسول الله صلى الله عليه وسلم يد امرأة أجنبية قط أو يد امرأة لا تحل له قط። በሌላም ሪዋያ ነቢያችን صلى الله عليه وسلم إني لا أصافح النساء። እና በይዓ ከሑደይቢያ ቅሷ በኋላ እንግዲህ በይዓ አድርገዋል ሴቶችን፣ يبايعنك የሚል ስላለ እዛ في سورة الممتحنة يا أيها النبي إذا جاءك المؤمنات يبايعنك على أن لا يشركن بالله شيئا ولا يسرقن ولا يزنين ولا يقتلن أولادهن ولا يأتين ببهتان يفترينه بين أيديهن وأرجلهن ولا يعصينك في معروف فبايعهن واستغفر لهن الله إن الله غفور رحيم። ስለዚህ እዛ በይዓ ላይ ነው። በይዓ ሲያረጉ ነቢያችን ሰለላሁ ዐለይሂ ወሰለም በተለይ ሴቶችን እዛ በይዓ ሸርጥ ምን አድርገውብናል? ኒያሓ እንዳናረግ። እንግዲህ ሴቶች በአብዛኛው በጃሂልያም የተለመደ ስለነበረ ኡኡታ ስለሚያበዙ እነዛ አሁን የተባሉት ቁርአን ላይ የተጠቀሱት ሹሩጦች ጋር ምን ይዘውብናል አሉ። ኒያሐም እንዳናረግ፣ እንዳናለቅስ፣ ድምፅ ከፍ አድርገን የመይቱን ሸማኢል እያወሳን እንዳናለቅስ በይዓ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ይዘዋል፣ መስፈርት አስቀምጠዋል ይላሉ። ሐዲሱ ተቲማ አለው። ተቲማውን አላመጡም እዚህ ተማሙ። ስለዚህ ኒያሓ ምን መሆኑን ነው የምንረዳው ከዚህ ሐዲስ? ክልክል ነው። ድምፅ ከፍ አድርጎ የኔ ከሌ የኔ እንዲህ የሚያደርገው የኔ ምን የሚያደርግ እያሉ መይትን የእሱን መሐሲን እየዘከሩ ማልቀስ በሸሪዓችን ወንጀል መሆኑንና የተከለከለ መሆኑን ከኡሙ ዓጢያ ሐዲስ እንረዳለን። طيب، وعن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال: الميت يعذب في قبره بما نيح عليه. متفق عليه. حديث ቡኻሪ 1292ኛ ሐዲስ ነው ይላሉ። ሙስሊም 927፣ 927ኛ ሐዲስ። طيب፣ ይሄ ሐዲስ እንግዲህ ብዙ ሰዎችን አጨቃጨቀ። አላ ኩል አሕዋል ሰውየው የሚቀጣውም ሆነ ሰዋብ የሚያገኘውም ሆነ በራሱ ስራ አይደለ፣ በሌላ ሰው ስራ እንዴት ይቀጣል የሚለው አባባል ከሰሓቦች ጊዜ ጀምሮ ያው ብዙ ጭቅጭቅ አለ። ይህንን ሐዲስ ሲነገራቸው ኡሙል ሙእሚኒን አይሻ ረዲየላሁ ዐንሃ፣ ከዑመርም ይወራል ሐዲሱ عن ابنه عمر፣ አሁን عن ابنه عبد الله፣ አሁን የተወራው من مسند ማን ሆኖ ነው? من مسند عبد الله بن عمر። ዑመርም ይህን የመሰለ ሐዲስ ያወራሉ። ከዑመርም ይወራል፣ ከብኑ ዑመርም ይወራል። ዓኢሻ ረዲየላሁ ዐንሃ አንከረት ዐላ ዑመር ወዐላ እብኒህ ዐብድላህ ብኒ ዑመር ረዲየላሁ ዐንሁም ጀሚዓን። ምን በሚለው አያ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ አምጥተው ዓኢሻ ብዙ ቦታ እንዳሳለፍ ነው ኢንካር አረጉ። ጀምዑን እንግዲህ እዛው ላይ ያሳልፈናል። አሁንም የተቻለውን እንላለን። طيب እዚህ እንደ ተቅሪር ጽፎ وذلك لمن أوصى بذلك أو كانت عادة قومه ولم يوصي بعدم النوح والنياحة ሁሉም ያሉ فقالوا إنه يتألم إن خالفوا وصيته ولا يعذب لأنه لا تزر وازرة وزر أخرى። ሐዲሱን ስንፈስረው ምንድነው የሚለው? ዓብዱላህ ብን ዑመር رضي الله عنهما عن النبي صلى الله عليه وسلم ከነቢያችን ይዘው ሲያስተላልፉ ዓብዱላህ ብን ዑመር ምን አሉ? ቃለ ነቢያችን እንዲህ ብለዋል አሉ። አልመይቱ የሞተ ሰው ዩዓዘቡ ይቀጣል፣ ፊ ቀብሪሂ እዛ ቀብሩ ውስጥ ይቀጣል አሉ። ቢማ ኒሐ ዐለይህ በሱ ላይ በመለቀሱ ሳቢያ። እንግዲህ ያን ሰውዬ እንደዚህ ነው እንደዚህ ነው እያሉ ጮኸው ሰዎች የሚያለቅሱለት ከሆነ በዛ በማልቀሳቸው ምክንያት ቀብሩ ውስጥ ሰውየው መይቱ ይቀጣል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል አሉ። ከማንም ይወራል ብለናል። ይሄ ሐዲስ ከዑመርም ይወራል። ስለዚህ من مسند عمر ومن مسند ابن عمر ይቆጠራል ሐዲሱ። ይሄ ሐዲስ እንግዲህ አስቸገራቸውና ሐዲስ ይመስለኛል 1849 ይመስለኛል ካልተሳሳትኩ፣ ነሳኢ ያለው ሰው ያያል። ذكر هذا لعمران بن الحصين رضي الله عنه على سبيل الاستغراب ይህንን ሐዲስ ዘከሩላቸው ማዕናው የሚያስቸግር ነው ብለው። እሳቸው ምን አሉ? ቃለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ስላሉት ምን ይገባል ማለታቸው ነው። ተስዲቅና ኢማን እስቲስላም ያስፈልጋል። ወኩሉ ማ አታ ቢህ ረሱሉ ፈሐቁሁ ተስሊሙ ወልቀቡሉ። ስለዚህ ነቢያችን ሰለም አንድ ነገር ካሉ ሐዲሱ ፊል ቡኻሪ ወሙስሊም ነው እየተባለ ከዛ በኋላ አራኦችን ማምጣት አያስፈልግም። አንደኛ እስቲስላም ቀቡል ያስፈልገዋል። ከዛ በኋላ ሌላ ንሱሶች ጋር የተጋጨ ስለሚመስል ያንን ደግሞ በተቻለ አቅም እንግዲህ ማስማማት ጀምዕ በይነ ነሰይን ይባላል። ስለዚህ ያንን ሲያስማሙ ብዙ አይነት ተፍሲሮች ተሰንዝረዋል። الإمام الቡኻሪ ተርጀማም አላቸው። ቡኻሪን ሙራጃዓ ማድረግ ይቻላል። ሰውየው ዓደቱ ሱናው ከሆነ ነው። በህይወት እያለ ሰዎች ኒያሃ ሲያረጉ የማይከለክል ከሆነ የሚያጸድቅ ከሆነ ሙተሰቢብ ነው ይሄ ሰውዬ። ሲሞትም ያ እንደሚደረግበት ስለሚያውቅ ዓዳውና ሱናው ይህ ከሆነ በሌላ ሰው ስራ እየተቀጣ ሳይሆን ያሸበብ ሰውየው ምን እያረገ ነው? እያጸደቀ ስለሆነ ሙተሰቢብ ነው። በዛ የተነሳ ይቀጣል። አንዳንዶቹ ደግሞ ወስያ ብሎ ከሄደ ነው ያሏል። ሲሞት አደታቸው ነበር አህሉል ጃሂልያ ጠረፈቱ ብኑ አብድም ሽዕር አምጥተው የሚሉት ነገር አለ። ወስያ ይሉ ነበረ። ወስያ ብሎ ከሞተ ነው ብለው የፈሰሩ ሰዎችም አሉ። ጠይብ አንዳንዶቹ ደግሞ ይሄ ወዓቡዳህ ዋናሲራህ እያሉ ሲያለቅሱት በዛ አባባል እንደዚህ ነበርኮይ እንደዚህ ነበርኮይ እየተባለ ለውም ያረጉታል መላእክቶች። ያ ነው አዛብ ማለት ብለው የፈሰሩም አሉ። ብዙ ተፋሲሮች ወደ አምስት ወደ ከዛም በላይ አቅዋሎች አምጥተዋል። ሱቡልንና አስለሁ አልበድሩ ተማምን ማየት ይቻላል። ስለዚህ በዛ አይነት መልኩ ነቢያችን ሰለላሁ ዐለይሂ ወሰለም መይት ቤተሰቦቹ በማልቀሳቸው አዛብ ይደርሰዋል። እንግዲህ የአሁኑ ሐዲስ ያለው ፊ ቀብሪሂ ነው የሚለው። ፊ ቀብሪሂ ከሆነ ይሄ እንግዲህ ዓለመል በርዘኽ ይባላል። አልዓዋሊም ሰላሳ ነው ብለናል። ይሄ ዓለመ ዱንያ አለ። ደግሞ ቀብር ከገባ በኋላ ሰውየው እስከ የውመል ቂያማ ያለው ዓለም ደግሞ ዓለመል ምን ይባላል? ዓለመል በርዘኽ ነው። ያኛው እንግዲህ በብዙ ነገሮች ዱንያም አሉ እንትን ነገሮች ጋር ትንሽ ይመሳሰላል ብለዋል። እዚህ ላይ በዱንያ ላይ ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ ይላል። ዱንያ የመጣ በላይ ያሸበብ መጥፎ የሰራውንም መጥፎ ያልሰራውንም ምን ያረጋል ምን ያረጋል እያለ ነው ያሸበብ ያካትታል። ባልሰራኸው መጥፎ ምን ትደረጋለህ እየተባለ ነው ዱንያ ላይ ትቀጣለህ።
ያ ከሆነ ዓለመል በርዘኽም ወደ ዱንያ ቀረብ ያለ ዓለም ስለሆነ እነሱ በሰሩት ስራ መቀጣትህ እንደዚሁ ዱንያ ላይ እንዳለው ስለሚመሳሰል ይሄ ቀረብ ያለ ነው ብለው ሷሒብ አልበድሪ ተማም ይህንን ቀውል አርጀሕ ያረጋሉ። ላኪን ሙሽኪላው رواية مسلم في بعض رواياته يوم القيامة ይላል። ይህንን ሐዲስ ራሱ እዚህ ላይ في قبره ነበር የሚለው፣ في بعض روايات مسلم ምን ይላል እያልን ነው? يوم القيامة የሚል ሪዋያ አለ። ስለዚህ ከነቢያችን ሰለላሁ ዐለይሂ ወሰለም ከወረደ ሐዲሱን መቀበልና ማመን ነው ያለብን። ሌላው ጋር የሚስማማበት መልኩ አሁን በተፈሰረው መልኩ ይስማማል። ስለዚህ ሰውየው እንግዲህ ከሲር من مشايخ البلد ሀገራችን ኢትዮጵያ ላይ ይለቀሳል። እንግዲህ አንዳንድ አካባቢ አላቅም፣ አብዛኛው አካባቢ ግን ሰው ሲሞት ጀናዛ ለማጠብ ለመከፈል ራሱ አይቻልም። ሴቶች ያሉ ቃዲዎች ወይም በአካባቢ ያሉ መሻይኾች አይከለክሉም። ይሄ ተለምደዋል። እንደውም ስትከለክል አንተን እንደምን ያደርገዋል? እዝነት የሌለህና ደረቅ ቀልብህ ደረቅ አድርገው ይወስደዋል። ስለዚህ እንደነዛ አይነቶቹ እንግዲህ እያጸደቁ ነው። ታጸደቅክ ደግሞ ሰበብ ሆነሃል። ሲሞትም አልቅሱልኝ እያልክ ስል እንደማለት ስለሚቆጠር ቢቡካኢ አህሊሂ ዐለይህ አው ቢማ ኒሐ ዐለይህ ይቀጣል ማለት እንደዛ ሲሆን ነው አሉ። ዚያዳ የፈለገ ደግሞ የርጅዕ ኢላ ማ ዘከርናሁ ሚነል ኩቱብ። ወለሁማ አይ አልቡኻሪ ወሙስሊም ሙተፈቁን ዐለይህ ሲባል እንግዲህ ምን ማለት ነው ብለናል። ረዋሁ አልቡኻሪ ወሙስሊም ማለት ስለሆነ ወለሁማ አይ ሊልቡኻሪ ወሙስሊም ነሕውሁ ነሕው ሐዲስ ኢብኒ ዑመር ዐን ልሙጊረት ብኒ ሹዕበተ ባይሆን ሰሓቢዩ ተቀይሮ ቅድሙ من ሙስነድ ኢብኒ ዑመር ነበር። አሁን ደግሞ ሙጊራ ብን ሹዕበ ተቀፊ ከተሰኘ ሰሓቢ ቡኻሪም ሙስሊምም የዘገቡት የአብዱላህ ብን ዑመርን ሐዲስ የሚመስል ቡኻሪም ሙስሊምም ይገኛል። ቁጥሩን ሲጠቅሱ ቡኻሪ ላይ 1292 ነው የሚለው ወላ ሌላ ነው? ቅድም የቀራሁት የትኛው ነው? ናም ቅድም የተቀራው 1292 ሙስሊም 937 ነው 27 የሚለው 27። ያሁኑ ደግሞ የሙጊራ ብኑ ሹዕባ صحيح رواه البخاري 1292 ራሱኑ ነው ያደረገው ያንኑ ቁጥር። ያሁኑ 91 ይላል። 91 ولا 92? 91። طيب 91 የኛ 92 ብሏል። እንግዳ ሁለቷን አንድ ማድረግ ነው። طيب نعم صحيح رواه البخاري 1291። نعم እኔ ነኝ የተሳሳትኩት። ومسلم 933 ولفظه 91 ነው የሙጊራ ብን ሹዕባ። ለፍዙ المغيرة بن شعبة من نيح عليه فإنه يعذب بما نيح عليه. زاد مسلم ምን የሚል ጨመረ ሙስሊም يوم القيامة። እንግዲህ ቅድም في قبره ነበር፣ አሁን ደግሞ يوم القيامة የሚቀጣው يوم القيامة ነው። يعذب ለሚለው ظርፍ ነው يوم القيامة የሚለው። من نيح عليه በሱ ላይ የተለቀሰበት አካል فإنه ያ ሰውዬ يعذب ይቀጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። بما نيح عليه በዛ በመለቀሱ ሳቢያ ይቀጣል። የሙስሊም ሪዋያ ምን ጨምሯል? የሚቀጣው መቼ ነው? يوم القيامة የቅያማ ቀን ይቀጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አደራ ማለት በህይወት እያለን የቻልነውን ያህል መከልከል አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ልጄ ሊሞት ነው ወይ ልትሞት ነው ፈጥነው ይድረሱ ብላ ልጃቸው ላከችባቸው። إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبر ولتحتسب። ይህን ላኩላት። ስለዚህ ያለ አላህ ውሳኔ የሚሆን ነገር የለም። እኛ ደግሞ ሙስሊሞች ነን ብለናል። ማንም ምንም ነገር ቢሆን የሙሲባ ሙሲባ ቢኖር ከነቢያችን ሰለላሁ ዐለይሂ ወሰለም መሞት የሚበልጥ ሙሲባ የለም። ሙሲባ ያጋጠመው በእኔ ይታገስ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሙስሊም እንደመሆናችሁ ይሄ አላህ ሽቶት ነው ሁላችንም እንሄዳለን እያሉ መምከር፣ ኒያሓ ውስጥ እንዳይገቡ። ያንን የምታረግ ከወግ ብትከለክል ከወግ ስሞትም እንዳታለቅሱብኝ ኒያሓ አልፈቀድኩም የምትል ከሆንክ ይሄ ሙተሰብብም ስላላለ ምንም ስላላለ እሱ ላቱዓዘብ። ያንን የማታረግ ከሆነ ቅድም ባልነው መልኩ ኒያሓ የተደረገበት ሰውዬ በዛ ኒያሓ በተደረገበት ሰበብ እንደሚቀጣ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ اجتهاد على تغيير المنكر ያስፈልጋል። طيب وعن أنس رضي الله عنه قال شهدت بنتا للنبي صلى الله عليه وسلم تدفن ورسول الله صلى الله عليه وسلم جالس عند القبر فرأيت عينيه تدمعان رواه البخاري። እንግዲህ من أفراد البخاري ነው አሉ። ሐዲሱ 1285ኛ ሐዲስ ነው አሉ في صحيح الإمام البخاري። طيب بشرحه እዛው ላይ ማየት ሐዲሱን የሚያስተላልፉት ኻዲሙ ረሱልላህ ሰለላሁ ዐለይሂ ወሰለም የታወቁት አነስ ብኑ ማሊክ ናቸው ረዲየላሁ ዐንሁ። ምን ይላሉ? شهدت حضرت بنتا አንዲትን ሴት ልጅ ተጥጃለሁ ተሳትፌያለሁ አሉ። للنبي صلى الله عليه وسلم ለነቢያችን የሆነችን ሴት ልጅ تدفن ስትቀበር እኔ እዛ አብሬ ተሳትፌ ነበረ አሉ አነስ ብኑ ማሊክ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ከልጆቻቸው ሴት ልጆቻቸው ስንት ናቸው? አራት ናቸው ብለናል። ከአራቱ ሶስቱ በህይወታቸው ነው የሞቱት። ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ አንዲቱን ብቻ ነው ትተው የሞቱት ብለናል። እሷም بعد وفاته صلى الله عليه وسلم بزمن قريب لحقت به لأن النبي صلى الله عليه وسلم كان بشرها بهذا። ስለዚህ ከነዚህ ከሶስቱ በህይወታቸው ከሞቱት ደግሞ አንድኛይቱን ነቢያችን ሰለላሁ ዐለይሂ ወሰለም የቀብሯን ስነ ስርዓት አልተሳተፉም ብለናል። በድር ላይ በድር ዘመቻ ባሉበት ነው የሞተችው ተብሏል ሩቀያ። ስለዚህ እቺ ልጅ ወይ ዘይነብ ነው የምትሆነው ወይ ደግሞ ኡሙ ኩልሱም ናት የሚለውን ጽፏል እዚህ ላይ። هي أم كلثوم ኡሙ ኩልሱም ናት አሉ። الزوجة الثانية لعثمان። እንግዲህ ሩቀያ ከሞተች በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ለዑስማን ማንን ሰጡ? ኡሙ ኩልሱምን ሰጡ። ኡሙ ኩልሱምን ሰጥተው ደግሞ ኡሙ ኩልሱምም ሞተች። ሶስተኛ ቢኖረኝ ሰጠው ነበር አሉ ነቢያችን ሰለላሁ ዐለይሂ ወሰለም ለዑስማን ሶስተኛ ሴት ልጅ ቢኖረኝ። እኛ ግን እንደዛ እናደርግም። አንድ ሆኖ ሌላ ከሆነ ይሄ ምን የሚሉት ነገር አለ። ያሸበ ሙዕተቀዳችንን ማስተካከል አለብን። ገፊ ወላሂ ገፊ ይላሉ። ምን የሚገፋ ነገር አለ? ሰውየው ገፊ በሁሉም ነገር ውስጥ አቂዳ በጣም እየተበላሸ አሁን አስሐቡ ሰያራት አስሐቡ ከዛ እዚህ ጋቤና ፊት ለፊቱ ላይ የሚያስቀምጠው ነገር አለ። ሰዎች ጌጥ ይመስላቸዋል። ጌጥ አይደለም። ወላሂ اعتقاد ነው የሚያስቀምጡት። ያሸበ ነዓማ ይሄ የሰጎን ላባ የሚያስቀምጣል ለስር አድርጎ ያስቀምጠዋል። ያስጠላል። ለምንድን ነው ነገር አላት ያችን። አንዳንዶች ደግሞ ማትለበስ ትንሽ ጫማ ያንጠለጥላል። ምንድን ነው ነገር እየሽ ያሸበ طيب على كل الأحوال ነቢያችን ሶስተኛ ቢኖረኝ ሰጠው ነበር አሉ ለዑስማን ረዲየላሁ ዐንሁ። ስለዚህ ሁለቱም ስላገቡ ነው ዙኑረይን የሚባል ቅጽል ስም አላቸው ዑስማን ረዲየላሁ ዐንሁ። አልሙሂም هي أم كلثوم ኡሙ ኩልሱም ናት። ይቻ አሁን ሐዲሱ ላይ ሙብሃም የተደረገችው ወይ ሙብሃማይቱ ኡሙ ኩልሱም ናት አሉ። እንግዲህ ነቢያችን ሰለም ቀብር ላይ እዛ አጠገብ ቁጭ ብለው የቀብሯ ስነ ስርዓት ሲፈጸም ሳያቸው እሳቸውን ورسول الله صلى الله عليه وسلم جالس جملة حالية ነቢያችን ሰለም عند القبر እዛ ቀብሩ አካባቢ ቁጭ ብለው ነበረ። فرأيت عينيه تدمعان የነቢያችን ሰለም አይኖች እንባ ሲያፈሱ አየኋቸው አሉ አነስ ብኑ ማሊክ ረዲየላሁ ዐንሁ። ስለዚህ ይሄ دمع العين من الرحمة ነው من رحمة القلب ورقته ቀልብ ከማዘኑ ከመቅጠኑ የተነሳ ስለሆነ ነቢያችን ሰለም እንዳሉት ይሄ مجرد إسالة الدموع ማልቀስ ይሄ ቡካ ይባላል። እሱ እንደማይከለከል ከዛ ሐዲስ እንረዳለን። ያኛው ሰውየው ክልክል ነው ሐራም ነው የተባለው የሞተው ሰውየም በሱ ሳቢያ ይቀጣበታል የተባለው ይሄ ድምፅ ከፍ አድርጎ የመይቱን መሐሲን እየአወሱ ሲሆን ኒያሓ ይባላል። የተከለከለው ያኛው ነው። ይሄኛው እሱ ችግር እንደሌለበት ከዛ ሐዲስ እንረዳለን አሉ። ተማም አልሐዲሱ እንግዲህ ነቢያችን ሰለም ዛሬ ሌሊት ሴት ያልተገናኘ ማን ነው አሉ ነቢያችን ሰለም።
አሐዱ ሰሓባ እኔ ነኝ አለ። ወሆ አቡ ጠልሓ የዚህ የራዊ ለሐዲሱ አባትያ የአነስ የእናቱ ምንድነው ባል፣ የእናት ባል አንተን የማይወልድ ከሆነ ምን ይባላል? አንዳንዶቹ አባትያ ይሉታል፣ አንዳንዶቹ የእንጀራ አባትም የሚሉት አሉ። አቡ ጠልሓ ለአነስ አባትያ ነው። እኔ ነኝ አለ። ፈአመረሁ ቢድኹሊ ፊ ቀብሪሃ፣ ቀብሯ ገብቶ እሱ እንዳስተካክላት አዘዙ። አቡ ጠልሓ ነው ያስተካከላት ኡሙ ኩልሱምን ለሕዷ ውስጥ ያስገባት ይባላል። ስለዚህ ሒጃብ ይሄ ከፈኑ ምናምኑ ስላለ አጅነቢ ሴትን እንግዲህ ተወል የሚያደርገው ቀብር ላይ ማን ነው? ሴቶች አይሄዱም ብለናል። የሚያደርገው ማን ነው? ወንድ ነው። ችግር የለውም። ቢቻል ቀብር ስነ ስርዓት የሚያቅ ለሴት መሐሪሟ መሆኗ አፍደል ነው ምን ናሒየት አልአፍደልየ። አለዛ ቀብር ላይ ሴቶች ስለማይሄዱ አጃኒቦች ያው ከፈን ሴት እንግዲህ በስንት ነው የምትከፈነው ብለናል። አፍደሉ በስንት ነው የምትከፈነው? አምስት ከፈን ነው። በሶስትም ብትከፈን በሁለት ይቻላል። ምን በአንድም ቢሆን። ስለዚህ እንደዛ በዛ ሁሉ ስለተጠቀለለች እንደገና የሞተች ናት። አጃኒብ ተወሊ ማድረግ እንደሚችሉ ሴቶችን ቀብር ውስጥ ይሄ ተማም አልሐዲሱ ይጠቁማል። አቡ ጠልሓ እንግዲህ ለኡሙ ኩልሱም ምኗም አይደለም። እሷ የነቢያችን ሰለም ልጅ ናት እያልን ነው። ቁረሽያ እሆ ምንድነው አንሳሪ ነው። ስለዚህ ዝምድና መካከላቸው የለም። እሱ ነው እዛ ቀብሯ ውስጥ ወርዶ ኡሙ ኩልሱምን ረዲየላሁ ዐኒል ጀሚዕ ቀብሯ ላይ ያስተኛትና ስነ ስርዓቱን የፈጸመው አቡ ጠልሓ ነው ተብሏል። هي أم كلثوم والحديث محمول على البكاء بغير رفع الصوت. نعم. ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሲያለቅሱ አየሁ የሚለው ድምጻቸውን ከፍ አድርገው ስላላደለ ድምጹን ከፍ ካላረገ ሰውየው ቢያለቅስ ችግር የለውም ተብሎ ነው የሚፈሰረው ሐዲሱ። አው النهي خاص بالنساء لئلا يفضي بكاؤهن إلى النياحة المحرمة سدا للذرائع። እንግዲህ የወሬ ሴትዮ ዘመዷ ሊሞት ሆኖ ቀርቦ እያለቀሰች ነበር። ሌላ ሐዲስ የሚለው ሲከለክሏት ተዋት ታልቅስ አሉ። ፈኢዛ ወጀበት ፈላ ተብኪየነ ባኪያ። ባይሆን ይሄ ሰውዬ የሚለቀስለት ወይም የሚለቀስላት አካል ሩሃ ከወጣ በኋላ አልቃሽ እንዳታለቅስ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል ነበር። አሁን ከሞተች በኋላ አለቀሱሳ ቢባል እንግዲህ ቡካ ደማዕ العين ከሆነ ቀብለ الወፋትም ቢሆን እንደ ለእህቲዳር ማለት ነው። ወባዕደ الወፋትም ቢሆን አይከለከልም። ነቢያችን ሰለላሁ ዐለይሂ ወሰለም አሁን ኡሙ ኩልሱም ስትቀበር ከሞተች በኋላ አልቅሰዋል። የዛ ኢብራሂምንም ቂሷ ዘክረናል፣ እዛም ላይ አልቅሰዋል። ስለዚህ በሁለቱም ቦታ ላይ ኢሳለተ ድሙዕ ብቻ ከሆነ ቢላ ረፍዕ ሰውት ችግር የለበትም ነው። ረፍዕ ሰውት ከሆነ ደግሞ ቀብለ ዙሁቅ ሩሕም ቢሆን ወባዕደ ኹሩጅ ሩሕም ቢሆን ኒያሐ ከሆነ በሁለቱም ላይ ክልክል ነው። طيب وعن جابر رضي الله عنه أن النبي صلى الله عليه وسلم قال لا تدفنوا موتاكم بالليل إلا أن تضطروا. حديث ያለፈ ይመስለኛል። على كل الأحوال أخرجه ابن ماجه وأصله في مسلم لكن قال أي مسلم زجر أن يقبر الرجل بالليل حتى يصلى عليه. سألون أسلفنا لمسلم حديث ملو في سنن ابن ماجه 1521 ሐዲስ ነው ይላል። ሶሒሁን ካሉ በኋላ ረዋሁ ኢብኑ ማጀህ 1521 ሐዲስ። طيب ጃቢር ብኑ ዓብድላህ ረዲየላሁ ዐንሁማ ምን ይላል? አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ላ ተድፊኑ መውታኩም ቢለይል ሙታኖቻችሁን በሌሊት አትቅበሯቸው፣ ኢላ አን ቱጠሩ ብትቸገሩ እንጂ አሉ። ለችግር ካልሆነ በስተቀር ሌሊት የሞተን ሰው አትቅበሩ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል አሉ። እንግዲህ ለበሩራ እስቲስና ወጥቷል። ስለዚህ ከሰለፎችም ሌሊት የተቀበሩ አሉ ብለናል። ለምንድን ነው ልንል ነው? ለበሩራ ነው ሌሊት የተቀበሩት። እንግዲህ ሰውየው ማታ ሞተ፣ አላህ ይጠብቀን። ይሄ ጸጥታ ሰላም የሚባለው ነገር አስፈላጊ ነው። በጣም አንዳንድ ጊዜ ረብሻ ይሆናል። ወዲያው ታልተቀበረ ጠዋት መቅበር አይቻልም። ስለዚህ ሌላ ነገር መሽጉል ይሆናሉ ሰዎች። ላበእስ ሌሊት ቢቀበር ችግር የለውም። ወይም ደግሞ የሆነ ያመመው ህመም ትንሽ ሰውነቱን የሚያፈራርስ ሊሆን ይችላል። ይደር ቢባል ምን ሊሆን ይችላል? ያ አስክሬን ሊፈራርስ ይችላል፣ ሊበጣጥ ተገዩር የሚፈራበትም ከሆነ አጥቦ ከፍኖ ሌሊቱኑ ሰግዶ መቅበር ይቻላል። እንግዲህ ብዙ ሰለፎች ሌሊት ነው የተቀበሩት ብለናል። ቢማ ፊህም አስሲዲቅ ረዲየላሁ ዐንሁ። ስለዚህ እንደዛ የሚሆን ከሆነ ضሩራ ከተፈራ ሌሊት መቅበር ይቻላል። ካልሆነ ግን ነሃረን ከስረተል ሙሰሊን አለበት ነው የሚሉት። ከስረተል ሙሰሊን ተፈላጊ ነው። እንግዲህ ሌሊት ብዙ ሰው አይገኝም፣ የሚገኘው ቀን ሲሆን ነው። ስለዚህ ቀን የሆነበት ምክንያት ለዛ ነው። الحديث كما أسلفنا أخرجه ابن ماجه وذكرنا الرقم وأصله في مسلم። የዚህ ሐዲስ መሰረቱ ሙስሊም ላይ አለ። لكن قال ሙስሊም ላይ ያለው ምንድነው? زجر أي النبي صلى الله عليه وسلم أن يقبر الرجل بالليل حتى يصلى عليه። رواية ሙስሊም የሚለው ምንድነው? እንግዲህ ኹጥባ ኸጠቡ። እዛ ኹጥባቸው ላይ ከሶሐቦቻቸው አንድ ሶሐቢ ሌሊት የተቀበረን ሶሐቢ አወሱ። ካሁን በፊት እንዳልነው وكفن بكفن غير طائل ከፋፈኑንም እንግዲህ እንደ ወጉ አድርገው አልከፈኑትም ነበር። እሱን አነሱና ነቢያችን ሰለላሁ ዐለይሂ ወሰለም ሌሊት ሰውዬ ከመቀበር ዘጅር አረጉ። ሐታ ይሰላ ዐለይሃ አሉ፣ እስከ ሊሰገድበት ዘንዳ። ሌሊት እንግዲህ ያው ሰው የለም ብለናል። ቀን ከሆነ ሰዎች ይበዛል። ስለዚህ እዛ በዙት መካከል ደግሞ ዱዓው ሊልመይት ሙስተጃብ የሆነ አካል ሊኖር ስለሚችል አላ ኩል አሕዋል ቀን መቅበሩና ቀን በመይት ላይ መስገዱ እሱ አፍደል ነው። ضሩራ ከሌለ ቀን ነው የሚቀበረው መይት ማለትን ከዛ ሐዲስ እንረዳለን። ለضሩራ ከሆነ الضرورة تبيح المحظورة وكذلك تقدر بقدرها ተብሏል። ضሩራ ለضሩራ አንድ ሰው ሌሊት ተቀብሯል ሲባል ሌላውን ማንኛውንም ሰው ضሩራ የሌለበትን መቅበር አይሆንም። እዛው ضሩራ መጠኗም እዛው ላይ ታጥርና ضሩራ ላለበት ላይ ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም ባሉት ቀን ይደረጋል። وعن عبد الله بن جعفر رضي الله عنهما قال لما جاء نعي جعفر حين قتل قال النبي صلى الله عليه وسلم اصنعوا لآل جعفر طعاما فقد أتاهم ما يشغلهم. أخرجه الخمسة إلا النسائية. طيب الحديث حسن رواه أحمد. እንግዲህ خمسة ሲባሉ አንደኛው እሳቸው ስለሆኑ الإمام أحمد في المسند አንደኛ 205 ይላል። وأبو داود 3132ኛ ሐዲስ والترمذي 998 ይላል። وابن ماجه 1610 وقال الترمذي هذا حديث حسن صحيح። ይሄ እንግዲህ የሆነ ሕክም የሚያስተላልፍ ሐዲስ ነው። والناس بخلافه ሰዎች በኺላፉ ነው ያሉት። ይሄ ጃዕፈር የሚባለው ሰውዬ እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም ያጎት ልጅ ነው፣ የዓሊ ወንድም ነው። እዚህ ሙዕታ የሚባል ዘመቻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አሚር ካረጓቸው ከሶስቱ ሶሐቦች አንደኛውን ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሙዕታ የሚሄዱትን ሶሐቦች የመጀመሪያችሁ አሚር ዘይድ ነው አሉ። ዘይድ ብኑ ሐሪሳ እሱ አሚራችሁ ነው አሉ። ፈኢን ኡሲበ ፈጃዕፈሩን ዘይድ የሆነ አደጋ ካጋጠመውና ከሞተ ከተገደለ ከሱ በኋላ አሚራችሁ ጃዕፈር ነው አሉ። ፈኢን ኡሲበ ፈብኑ ረዋሓ ጃዕፈር ከተገደለ ሶስተኛ አሚር ማንን አየኑ ነቢያችን ሰለላሁ ዐለይሂ ወሰለም? ሻዒረሁ አልመሽሁር ዓብደላህ ብን ረዋሓ። طيب እንግዲህ ሁለቱ من المهاجرين ናቸው። መጨረሻው من الأنصار ነው። ይህንን ብለው ነቢያችን ሰለላሁ ዐለይሂ ወሰለም ላኩ። እንዳሉት ዘይድ ብኑ ሐሪሳ አሚር ሆነ፣ ፈቁቲል። ከዛ በኋላ ጃዕፈር አሚር ሆነ። ያው እንግዲህ عقر جواده وقاتل حتى قتل። ተወሰኑ አብያቶች يا حبذا الجنة واقترابها ብዙ ብሎ طيبة وبارد شرابها والروم روم قد دنا عذابها كافرة بعيدة أنسابها علي إذ لاقيتها ضرابها فقاتل حتى قتل። እንግዲህ እዛ ላይ ነው ሙዕታ የሚባል ዘመቻ ላይ ያሸበብ ራያ ይይዛል አሚር ራያ የጦር ሰንደቅ ዓላማ ይዞ እንደዚህ ሲጋደል በቀኙ ይሄንን መቱት ይባላል።
በዚህኛው ያዘው፣ ይሄንን መቱት። فاحتضنها هكذا በዚህ በትከሻውና በአንገቱ መካከል እንዳትወድቅ ራያ ከወደቀ يا شباب الناس تنهزم። ይሄንን ሲመቱት استشهد رضي الله عنه። እዛ ላይ ነው ነቢያችን ሰለላሁ ዐለይሂ ወሰለም ጃዕፈርን አላህ سبحانه وتعالى በእጆቹ እዛ ሙዕታ ላይ በተቆረጡት እጆቹ በደል ጀናሒን ሰጥቶት ክንፍ ሰጥቶት በጀነት ሲበራ አየሁት በክንፎቹ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ጃዕፈር ቅጽል ስሙ አጠያር ይባላል። ጃዕፈሩ አጠያር لكن اللقب جاءه بعدما በሐያቱ አይደለም يا شباب ይህን ስም ያገኘው بعد استشهاد ጃዕፈር። ስለዚህ የእሱን አንደኛውን ልጁንም እብኑ ዚል ጀናሐይን በማለት ቅጽል ስም አውጥተውለት ነበር ይባላል። القصة طويلة። ሙሂም እዛ ላይ ተሰዋ ጃዕፈር። ከሱ በኋላ አብዱላህ ብኑ ረዋሓ ተለከአ ቀሊለን የሆነ አብያትም ብሏል። እሱም ሻዒር ነው من شعراء الصحابة ومن شعراء الرسول صلى الله عليه وسلم። እና እዛ ላይ ነው የሚለው ይሄ ልጁ የዚህ የጃዕፈር ልጅ አብዱላህ ብኑ ጃዕፈር من صغار الصحابة قال لما جاء የመጣ ጊዜ ይላል نعي جعفر የጃዕፈር ነዒ የመጣ ጊዜ። ነዒ ማለት እንግዲህ ሰውየው ሙቷል ተብሎ የሚነገረው ወሬ እሱ ጃዕፈር ተገሏል ሙዕታ ላይ የሚለውን ወሬ እንግዲህ የሆነ ሰሃቢ ነው ይዞት የመጣው ቂሷውን እንዳልነው ሊናገር መጣ። ነቢያችን ሰለላሁ ዐለይሂ ወሰለም ቀድሞ በወሕይ ደርሷቸዋል እና ለሰሃቦች አስተዋውቀዋል። ግን ያው መነገር ስለማይቀር መጥቶ ለነቢያችን ሰለላሁ ዐለይሂ ወሰለም የዘይድን የጃዕፈርን የእብኑ ረዋሓን የጦሩን ስነ ስርዓት እንዴት እንደተካሄደ ሊናገር ሲቀርብ ትነግረኛለህ ልንገርህ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ኧረ እንደዛ ካሉ ልንገርህ አይልስ ይንገሩኝ አላቸው። እንዳለ እንቅስቃሴያቸውን በሙሉ ምን እንዳጋጠማቸው ነቢያችን ሰለላሁ ዐለይሂ ወሰለም ነገሩት። ምንድን ነው የሚባለው? እንግዲህ እኛ ነዒ የሚለውን መርዶ እንላለን። መርዶ ሊያስረዳ ነበር። እሳቸው ምን አደረጉት? አብራርተው ሲነግሩት يا رسول الله لم تترك شيئا ከኔ የበለጠ ሁኔታውን ዘርዝረውታል አላቸው። አልሙሂም ያ ነዕዩ ሲመጣ መርዶ حين قتل የተገደለ ጊዜ አሁን ባልነው መሰረት እዛ ሙዕታ ላይ سنة 8 من الهجرة قال النبي صلى الله عليه وسلم ነቢያችን ምን አሉ? ምን ይዘውን ሁክም እንግዲህ እንዳንረሳ اصنعوا لآل جعفر طعاما። ይህን ያሉት ነቢያችን ሁሉንም ቀዳያ ሁሉንም መሳኢል እንደሚገባው የሚያስተናግዱ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ስለዚህ ለዚህ ለጃዕፈር ቤተሰቦች ምግብ አዘጋጁላቸው። ለምን? ፈቀድ አታሁም ማ የሽገሉሁም የሚያሻግላቸው ነገር መጥቷቸዋል። ሙሲባ ሐዘን ውስጥ ስለሆኑ ይህን የሚያዘጋጁትን ምግብ ማዘጋጀት ከሱን ከማድረግ የሚያሻግላቸው ጉዳይ ስለመጣባቸው ምግብ እናንተ እያዘጋጃችሁ ቁርስ መሳራታቸውን እንዲበሉ አድርጓቸው። ቢዐክስ ማ ነሕኑ ፊህ ያልኩት ለዚህ ነው። አሁን ደግሞ የሚደረገው ምንድን ነው? ያሸበው ዘመዱን ያጣል አንድ ሰው ንብረቱን የሙምተለካት የየታማ የአራሚልን ገንዘብ ሰው ተሰብስቦ ምን ያደርጋል? ውርሻ ሳይወረስ ደይን ሳይከፈል ምን ምን ሳይደረግ እንደየዓዳው 3 ቀን የሚኖሩ አሉ፣ የሚቆዩ አሉ፣ ሳምንት የሚቆዩ አሉ፣ ከዛም በታይ ከዛም በላይ የሚቆዩ አሉ። ያንን የአህለል መይት ገንዘብ ሙጥጥ አድርገው ይበላሉ። ይሄ በሸሪዓችን የሌለ ነገር ነው። ሙጃሃዳ ማድረግ ያስፈልጋል፣ ኢንካር ለማድረግና እንዲቀር ለማድረግ። ثلاثة تشقى بها الدار ካለው መካከል ማአቲሞች ይገኙበታል። እና ለሞተ ወገን ምግቦቻቸውን አዘጋጁላቸው። ምግብ ለማዘጋጀት ከማዘጋጀት የሚያሻግላቸው ሙሲባ ውስጥ ነው ያሉት። ተጽናንተዋል፣ ትንሽ ተረጋግተዋል እስከሚባል ድረስ እናንተ ያንን የተለመደውን ምግባቸውን ስሩላቸው ብለው ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ተናግረዋል ይላል። ሐዲሱን እንደሰማ ነው አምስቱ ዘግበውታል። باستثناء من النسائي እንግዲህ من أصحاب السنن الأربعة እንደጠቀስነው አቡ ዳውድ እና ትርሚዚ ኢብኑ ማጀህ ዘግበውታል። ነሳኢ ላይ የለም እያሉ ነው። ኸምሳ ሲባል ደግሞ ሙስነድ ስለሚጨመር አልኢማም አሕመድም የት ላይ እንደዘገቡት አስተላልፈዋል። ስለዚህ ምን ያስፈልጋል? ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት አማ ሱንዑ ጣዓም ሚን አህሊል መይት ከሆነ ወይ ሌላ ሰውም ቢሆን አዘጋጅቶ ሰዎች ተሰባስበው እዛ መይት ቤት እንዲበሉት ማድረግ ከሆነ እሱን በሚመለከት የጀሪር ብኑ አብድላህ ሐዲስ አለ። ያንን كنا نعده من النياحة፣ ጀሪር ብኑ አብድላህ አልበጀሊ እንደዛ ማድረግን ከኒያሓ ነበር የምንቆጥረው በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የሚል አተር አለ። ብዙ ሌሎች አሐዲሶችም አሉ። ዓቅር የሚባል ጃሂልያዎች የሚሰሩት ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም لا عقر في الإسلام፣ በእስልምና እንግዲህ በእኛ ቦል ይሉታል ያሸባብ። አንዳንዶች عباد البطون ሆድ አምላኪዎች ሰደቃ ነው እያሉ من المنتسبين إلى المشايخ እንዲታረድ ያደርጋሉ። ሰደቃ አይደለም የሚሉ ስም ራሱን የቻለ ምን ይባላል እያሉ ናቸው። ሰውየው ሲሞት የሚታረደው ወይ ሴትዮ ስትሞት ምን ይሉታል? ቦል በውል የሚሉት ይሻላል። እነሱ ግን የሚሉት ቦል ቦል ማለትና ለሰደቃ ማለት ስሙ የተለያየ ነው ማለት ነው። ይታረዳል። እሱ على كل الأحوال ይሄ የሚደረገው ነገሮች ሰውየው ሲሞት እንግዲህ الكفن من رأس المال ነው ብለናል። የሚያሳስበው መጀመሪያ የሰውየው ከፈኑ ከገንዘቡ ስለሆነ የሚሆነው እሱ من رأس المال ነው። ከዛ በኋላ ይታያል። ምን ይታያል? ሰውየው ደይን አለበት ወይ ይታያል። ወስያ አለው ወይ? في الثلث ወስያው في الثلث ነው የሚጠበቀው ተንፊዝ የሚደረገው። ከዛ በኋላ ያለ ነገር የዋሪሶቹ ነው፣ የእሱ አይደለም። ሰውየው ከታመመ مرض الموت ንብረቱ ያሸባብ ንብረቱ ላይ ያለው ተሰሩፍ አንድ ሶስተኛው ላይ ብቻ ነው። ሁለት ሶስተኛ ገንዘቡ የእሱ አይደለም። በሬ ይታረድልኝ ቢልም ያ በሬው ይታያል። ወይም ደግሞ ሰደቃ አድርጉልኝ ቢልም ሰደቃ የሚደረግለት ምኑ ሕዱድ ነው እያልን ነው ያሸባብ ሱሉሱ ውስጥ ነው እንጂ ከሱሉስ ሌላ አይችልም። ሰውየው ተሰሩፍ የለውም። على كل الأحوال ይሄ ሐዲስ የሚለው ሙሲባ ያጋጠማቸው ቤተሰቦችን እነሱ ጎን መቆም በሸሪዓ ተዳሙን ተካፉል ስለሆነ እነሱ የሚያሻግላቸው ነገር ስለመጣ እንዳይጎዱ ለነሱ ምግብ መስራት ማዘጋጀት ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። እነሱ እያዘጋጁ ንብረታቸውን የነሱን መብላትና የነሱን ደግሞ ማባከን ይህ ከሆነ የየታማ ገንዘብ ዙልመን የበላ ሰው የሚበላው እሳት ነው ይላል አላህ Subhanahu Wa Ta'ala። ሰውየው ሲሞት የታማዎች ትቶ ዋሪሶች ትቶ እየሞተ ነው። መጠንቀቅ ያስፈልገናል ነው። ሰዓት ስለሌለ ነክተፊ ቢሃዛ። وعن سليمان ابن بريدة عن أبيه رضي الله عنه قال كان رسول الله صلى الله عليه وسلم يعلمهم إذا خرجوا إلى المقابر أن يقولوا السلام على أهل الديار من المؤمنين والمسلمين وإنا إن شاء الله بكم للاحقون نسأل الله لنا ولكم العافية። ይህንንም መሐፈዝ ያስፈልጋል። እንግዲህ ዚያረተል ቁቡር የሚሄድ ሰው የዚያረተል ቁቡር ሕክማው ዒላው አንደኛ አዱዓ ሊልአምዋት ሄደህ ለነዛ ለሞቱት አካሎች ዱዓ ማድረግ ነው። እነሱን ዱዓ ማድረግ ሳይሆን ድረሱልኝ አግዙኝ ሳይሆን እሱ ከሆነ አይቻልም። እንደዛ የምትል ከሆንክ ቀብር መዘየርህ ራሱ ምንድነው? ሐራም ነው። አንተ ሄደህ እዛ ያለውን ወልይ ነው ብለህ اعتقاد የምታረገውን ድረስልኝ እርዳኝ ምን ለማለት ከሆነ የምትሄደው ይሄ ማለትህም ሽርክ ነው። መሄድህ ራሱ ይሄንን ለማለት ዚያረተል ቀብር ብለህ መሄድህ ምንድነው እየተባለ ነው? ናም ሐራም ላ ሸከ ፊ ሀዛ። ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ ላይ ዚያረተል ቀብርን ከልክያችሁ ነበር አሉ። የከለከሉበት ህክማው ምንድነው? ዘክረናል እዛ ላይ። ስለዚህ አሁን ግን እስልምና ኢማን ተመቻችቷል እናንተ ላይ ዙሩሃ አሉ። የዘየሩት የሚዘይሩት እንግዲህ ለዚህ ሊልዕለል መሽሩዓ ከሆነ ዚያረተል ቀብር መሽሩዕ ነው የሚሆነው። እና ይሄ ቡረይዳ እብኑል ሑሰይብ ነቢያችን ወይ የአላህ መልእክተኛ ነበሩ ይላል። ዩዓሊሙሁም ያስተምሩን ነበር ኢዛ ኸረጁ ኢለ መቃቢር ወደ መቃቢር በምንወጣበት ሰዓት አን የቁሉ እንዲህ እንድንል። እንግዲህ ዚያረተል ቀብር ልናረግ ስንሄድ እዛ ስትደርሱ ይህንን በሉ እያሉ ያስተምሩን ነበር። እንግዲህ መማማር አለብን። አልዕልም ቢተዓሉም ምንድን ነው የሚሉት? አሰላሙ ዐላ አህሊ ዲያር፣ ሰላም መሆን በአህለ ዲያር ላይ ይሁን። እንግዲህ ዲያር ማለት የዳር ጀምዕ ነው ብያለሁ። ዲያር የሚባለው ይሄ ሰዎች የሚኖሩበት ቡዩቶች እነሱም ዲያር ይባላሉ፣ መቃብርም ዲያር ይባላል እያሉ ነው። من المؤمنين والمسلمين وإنا إن شاء الله بكم للاحقون፣ እኛ ደግሞ አላህ ቢሻ ወደ እናንተ መጪዎች ነን፣ አይቀር የሚቀር ነገር የለም። ሁሉም ወረፋ እየጠበቀ ነው ያለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? وإنا إن شاء الله بكم للاحقون። ኢንሻአ ለምን መጣ ሞት የቂን አይደለ ለሚለው ከአሁን በፊትም እንዳልነው እንግዲህ للتبرك باسم الله سبحانه وتعالى በአላህ ስም ለተበሩክ ነው ኢንሻአላህ የተባለ። ወይም ደግሞ إن شاء الله بكم للاحقون ማለት እዚሁ አካባቢ ማለት ነው። ሰውየው وما تدري نفس بأي أرض تموت ስለሚል እንግዲህ መዲና ይሙቱ ሌላ ሀገር ይሙቱ የሚታወቅ ነገር ስለሌለ ኢንሻአላህ የተባለው بالنسبة للبقعة المخصوصة አላህ ካለ እዚሁ መዲና ሙተን ወደ እናንተው እዚሁ እንቀበራለን ማለት ነው ብለውም ፈስረዋል። ነስአሉ ላህ ለና ወለኩም ልዓፊያ ለእኛም ለእናንተም ዓፊያን እንለምናለን። እንግዲህ ዱንያ ላይ ያለም ሰው ዓፊያ ያስፈልገዋል። እዛ የሞተም ሰው እንግዲህ ከዒቃብ፣ ከፊትነተል ቀብር፣ ከደግጠተል ቀብር፣ ከተለያዩ ነገሮች ከዛ ዓፊያ መሆን ስለሚያስፈልገው አልዓፊያ ዩድዓ ቢሃ ሊልአሕያ ወልአምዋት ይህንን እንድንል ያስተምሩን ነበር አሉ። ስለዚህ ይህንንም ሐፍዞ ዚያረተል ቀብር የሚሄድ ሰው ይህንን ይላል። ስለዚህ ዚያረተል ቀብር የሚሄድ ሰው እንግዲህ ዱዓ ያረጋል። አንደኛ للأموات ولنفسه ለሱም ለነዛም وكذلك يتذكر بها الآخرة ብለናል። ትናንት እንዳልነው አኺራን ያስታውሳል፣ ቀልቡ ይቀጥናል፣ በዱንያ ላይ ዙህድ ያረጋል። ይሄ ነው علل زيارة القبور። ይሄ ካልተገኘ الحكم يدور مع علته وجودا وعدما። ሕክም የሚባለው ነገር ዒላው ጋር ነው የሚገኘው። ዒላው ካልተገኘ እያልን ነው። ከዛም አልፎ እንደውም ወደ ሌላ ወደ ሽርክያት የሚያደርስ ከሆነ زيارة القبر على أصل التحريم ሩኽሳው የለም። والحديث رواه مسلم አልኢማም ሙስሊም ዘግበውታል። ያለው ሰው 975ኛ ነው ይላል። እሱ ላይ ማየት ይቻላል። نكتفي بهذا والله سبحانه وتعالى أعلم። صلى الله وسلم وبارك على نبينا محمد وآله وصحبه.